የሚነገርበት ወቅትና ሰዓት ነው። ሰዓታችንም ሰፊ ነው። ከ6 ሰዓት በፊት አንገባም። ስለዚህ በመጀመሪያ ዛሬ እኛን ለመባረክ፣ ለማገልገል፣ ለመቀደስ፣ ልጆቻችሁን አይዟችሁ ለማለት፣ ትምህርተ ወንጌል ለመስጠት፣ በቃለ ምዕዳን ለማጽናናት በዚህ በዓል የተገኙትን አባታችንን ሊቁን ብፁዕ አቡነ ቶማስን እንኳን ደህና መጡ የሚል የምስጋና መልእክት እንድታስተላልፉልኝ በትህትና እግዚአብሔር ያክብርልኝ። እሳቸውን እንኳን ደህና መጡ ካላችሁልኝ ሰዓቱ ሰፊ ስለሆነ ከኔ በፊት አንድ ሊቅ ቢናገር ያን አቅንቼ የጎደለ ሞልቼ የዘባውን አቃንቼ ብናገር ለሕዝቡ ይጠቅማል፣ ዕለቱንም ያከብራል፣ ብዙ ጥቅም የምንሰጥበት ዕለት ስለሆነ ብለው ከእሳቸው በፊት ካሉት ሊቃውንት አንዱ እንዲናገሩ ብፁዕ አባታችን ፈቅደዋል እና ሰፊ ሰዓትም ስለሆነ ስለፈቀዱ ከልብ እያመሰገንኩ ከእሳቸው በፊት ከዚህ ቀደምም እዚህ መድረክ ላይ የምታውቋቸው ይልቁንም ደግሞ የእመቤታችን ፍቅር አብዝቶ አብዝቶ የገባቸው ወንድማችን መምህራችን አባታችን መጋቢ አእላፍ ኤፍሬም ከብፁዕነታቸው ፊት እንዲያስተምሩ ዕለቱን እንዲገልጡ በትህትና እየጋበዝኩ ለአባቶ ጊዜ እንዲያተርፉ ጠይቃለሁ። በኋላ የጎደለውን የምንሞላበት የጠመመውን የምናቀናበት የብፁዕነታቸው ደቂቃ እንዲሰጡን በዚሁ እያሳሰብኩ መጋቢ አእላፍን በትህትና ጋብዝላችኋለሁ። እናንተም በእርጋታ በስክነት የእናታችሁ ፍቅር እንዲገባችሁ፣ ነገረ ድነት እንዲገባችሁ፣ የመጣችሁበት ነገር ዋጋ እንዳያጣባችሁ፣ ወንጌል ብትዝሉ ቀና የምትሉበት፣ ብትወድቁ የምትነሱበት ትጥቃችሁ ስንቃችሁ ስለሆነ፣ ስንቀ ነፍሳችሁ መጽናኛችሁ ስለሆነ፣ ምርኩዛችሁ ከዚህ ዓለም ወደዚያኛው ዓለም ለመሻገር አሻግራችሁ የምታዩበት የተስፋ ድልድያችሁ ስለሆነ በጥሞና እንድትከታተሉ በትህትና እጋብዛለሁ። ክቡር መጋቢ አእላፍ የአሁኑን ቃለ ወንጌል እንዲናገሩ ጋብዘውታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወውእቱኒ ረድ ነሥአ ወአእተዋ ቤቶ። ክቡር ብፁዕ አባታችን አቡነ ቶማስ የብሉይ የሐዲስ ሊቁ የአዊና የመተከል አህጉረ ስብከት ሊቀ ጳጳስ፣ ክቡር አባታችን ሊቁ መላከ ፀሐይ ኃይለ መለኮት ይኄይስ የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር መላከ ገነት ተክለ ማርያም አምኜ የአዲስ አበባ ሀገረ ስብከት የትምህርትና ማሰልጠኛ መምሪያ ዋና ኃላፊ፣ ክቡር መላከ ሰላም አለማየሁ የአየር ጤና ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ ክቡር የአዲስ አበባ ገዳማትና አድባራት መምሪያ ኃላፊ፣ ክቡር እንግዲህ ሌሎችም ሊቃውንት ብዙ አሉ። እኔ ትንሽ ሊቀ ጳጳሱ ስላሉ ትንሽ ስለምናገር፣ ወውእቱኒ ረድ ነሥአ ወአእተዋ ቤቶ፣ ያም ደቀ መዝሙር ድንግል ማርያምን ወደ ቤቱ ወሰዳት ይላል። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ የተጻፈ ነው። ጌታችን ኢየሱስ ክርስቶስ ተሰቅሎ በዋለበት በዕለተ ዓርብ ዮሐንስ ወንጌላዊ ከሐዋርያት ተለይቶ በመስቀሉ ስር ነበረ ስለዋለ፣ እመቤታችን ደግሞ በመስቀሉ ስር ነበረች። ጌታ ኢየሱስ ክርስቶስ እጆቹ እግሮቹ በብረት እሾህ በችንካር ተወግተው ጎኑ በጦር ተወግቶ ከተናገራቸው ሰባት አጽርሐ መስቀል አንዱ ድንግል ማርያምን እናቱን ለዮሐንስ ለሚወደው ደቀ መዝሙሩ እናትህ ይቻትልህ አለ ይላል። እንደገና እመቤታችንን ደግሞ ልጅሽ ይኸውልሽ አለ። ይህን ጊዜ ዮሐንስ ወንጌላዊ በዚያች ምሽት ድንግል ማርያምን ወደ ቤቱ ወሰዳት ነው የሚለው። እመቤታችን በዛሬው ዕለት ቤታችሁ ትግባላችሁ፣ ይዛችሁ ሂዱ፣ ባዶ እጃችሁን አትሄዱም። ስትመለሱ እግዝእትነ ማርያም ቀድማችሁ ቤታችሁ ትግባላችሁ። ጌታ እናቱን ለዮሐንስ ሰጠ ማለት ይህ መናፍቃን አሉባልተኞች ያልተማሩ ደናቁርት እንደሚሉት ሳይሆን እመቤታችን ድንግል ስለሆነች ጌታ በተሰቀለበት ምሽት እንኳ ቤተሰብ ስለሌለ፣ የሚታዘዝ የሚላላክ ሰው ስለሌለ ጌታ በተሰቀለበት ዕለት እመቤታችን የተሰጠች ለዮሐንስ ወንጌላዊ ነው እና እመቤታችን ይህ የሚያመለክተው ድንግል ስለሆነች ንጽሕት ስለሆነች ዮሐንስ ወደ ዮሐንስ ቤት ዮሐንስ ወሰዳት ነው የሚለው። እና በዮሐንስ አማካኝነት ዓለም በዳነበት ዕለት ዲያብሎስ ተሐጐልኩ እምዝንቱ ወእምእሊአሁ አልብየ፣ በለልኩ ጠፋሁ ብሎ ከመስቀሉ ስር ዲያብሎስ በአውታረ ነፋስ በኃይለ መለኮቱ ተወጥሮ በራሱ ሰጠሁ በምዕመናን ላይ ስልጣን የለኝም ብሎ ዲያብሎስ ከተባረረ በኋላ በዕለተ ዓርብ የጌታን የሚያምኑ ሁሉ ለድንግል ማርያም ልጆች ሆነን የተሰጠንበት ዕለት ነው። ምዕመናን ሁላችን አሁን እኛ እናታችን ብለን የምንጸለየው አሁን ማርያም እምነ ብለን አፋችን ሞልተን የምንናገረው ከቅዱስ ወንጌል በተጻፈው መሰረት ነው። በዮሐንስ አማካኝነት እናታችሁ ይቻትላችሁ ብሎ ጌታ ለዓለሙ ለሚያምኑበት ስለሰጠ ኦርቶዶክስ ቤተክርስቲያን ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ፣ እናታችን ማርያም ካዳኝ አውሬ ታድኝን ዘንድ ተማጽነንብሻል ብለናል። ኢትዮጵያችንን ከአውሬ ታድንልን፣ አሁን ትጠብቀን እሷ ወላዲተ አምላክ እግዝእትነ ማርያም። አባታችን ሆይ ብለን እንደምንጸልይ እመቤታችንን እናታችን የምንለው መሰረቱ ይሄ ነው እና እንግዲህ ዮሐንስ ጌታ በተሰቀለበት ዕለት እመቤታችን ወደ ቤቱ ወሰዳት ነው የሚለው እና በዚያች ከዕለተ ዓርብ ጀምሮ እመቤታችን 15 ዓመት የኖረችው በቤተ ዮሐንስ ነው። እረፍቷ በቤተ ዮሐንስ ነው። እመቤታችን ድንግል ማርያም 64 ዓመት ነው በዚህ ዓለም የኖረችው። 3 ዓመት በእናት በአባቷ ቤት ተቀምጣለች። 12 ዓመት በቤተ መቅደስ ተቀምጣለች። 12 እና 3 15 ይሆናል። መተርጉማን የሚሉት 9 ወር ከ5 ቀን በቤተ ዮሴፍ ነው የሚባለው። 9 ወር ብቻ ነው የሚባለው። 9 ወር በቤተ ዮሴፍ፣ 33 ዓመት ከ3 ወር ከጌታ ከመድኃኔ ዓለም ጋር ከልጇ ጋር ነው የኖረችው። 33 ዓመት ከ3 ወር እና ይችን 9 ወር ስንደምራት 49 ዓመት ይሆናል። 15 እና 34 ዓመት 49 ይሆናል። 49 ዓመት ሲሆን ጌታ ተሰቀለ። 49 ዓመት ሲሆናት እመቤታችን ወደ ቤተ ዮሐንስ ገባች። ጌታ ካረገ ከተነሳ ካረገ በኋላ 15 ዓመት በቤተ ዮሐንስ ኖረች። 15 እና 49 ሲገጠም ይላል 64 ይላል። እድሜያችሁን ያታርዝመው ወላዲተ አምላክ የእናንተን 100 ታድርግላችሁ። የእመቤታችን እድሜዋ 64 ነው እና እመቤታችን በቤተ ዮሐንስ ሳለች ነው። በነገራችን ላይ ምዕመናን አንጽሖ ሥጋ ቀዲሶ ኪያሃ የሚባለው አሁን ሊቁ አባታችን አቡነ ቶማስ የሐዲስ የብሉይ ዝም ብሎ ነገር አይደለም፣ የተማሩ ናቸው። እና አንጽሖ ሥጋ ቀዲሶ ኪያሃ የሚለውን እኛ በልጅነታችን መምህራን ያስተማሩን ስጋዋን አንጽቶ እሷን አክብሮ ሲባል በ15 ዓመት አይደለም፣ በማህፀን ነው። ጌታ ሲፈጥራት ከሐና አጥንት ደም ከኢያቄም ዘር ራሱ ጌታ ለሌላ ኩዋለን እናቱን ሲፈጥራት በአዳም የሚተላለፍ የኃጢአት ውርስ አድርጎ ያነጻት በማህፀን ነው። ደስ ይበላችሁ፣ በማህፀን ነው የሚነበብ፣ ማህፀን ላይ ነው። 15 ዓመት አይደለም ይመን አንጽሖ ሥጋ ቀዲሶ ኪያሃ ይመናል። የቀደሙ አባቶች አውግዘዋል። በ15 ዓመት አይደለም፣ ስትፈጠር ነው። ይሄ ወርቅ ማለት እመቤታችን ድንግል ማርያም አሁን።
ወርቅ የሚገኘው አንዳንድ ዝም ብለው እዚህ ጉባኤ ቤት ያልዋሉ ሰዎች እያጨረበሩ የሚናገሩት አለ። እመቤታችን ንጽሕት ናት። ለምሳሌ ወርቅ የሚገኝ ከአፈር ነው አይደለም? ይመናል ወርቅ፣ አልማዝ፣ ዕንቁ የሚባለው ከአፈር ነው የሚገኘው። ወርቅና አፈር አንድ ነው። አዳም ከሰው ዘር፣ እመቤታችን ከሰው ዘር ብትገኝ የተለየች ወርቃችሁ ናት ድንግል ማርያም። ደስ ይላችሁ። ወርቃችሁ፣ የእጃችሁ፣ የአንገታችሁ ወርቅ ንጽሕት እሷ ናት። እና እመቤታችን 15 ዓመት በቤተ ዮሐንስ ሳለች 15 ዓመት ተቀምጣለች። ዮሐንስ እየታዘዛት፣ እንዲያውም የሚባለው ዮሐንስ ወንጌላዊ ቀዳሚሁ ቃል ብሎ አሁን ስለ ነገረ ሥጋዌ፣ ስለ ነገረ መለኮት የክርስቶስን እግዚአብሔርነት ግልጥልጥ አድርጎ የጻፈ ዮሐንስ ወንጌላዊ ነው። እንዲያውም ወንጌለ ዮሐንስ ይቀደስበታል። እንደታ ክፉ ቀን ሲመጣ ትልቅ ነው እና ቀዳሚሁ ቃል ብሎ የጻፈ ዮሐንስ ወንጌላዊ፣ እኔና ማንንን ብሎ የጻፈ እመቤታችን ስለ ክርስቶስ ስለ ልጇ እግዚአብሔርነት አስተምራው ነው። እና 15 ዓመት እመቤታችን በቤተ ዮሐንስ ሳለች እየተመላለሰች ጌታ ከተነሳበት ከመቃብረ ክርስቶስ ላይ ትጸልይ ነበረ። እየተመላለሰች ወደ ጎልጎታ እየሄደች እንግዲህ እመቤታችን ትጸልይ ነበረ። እና እመቤታችን አንድ ቀን ከዕለታት በአንድ ቀን በጎልጎታ ስትጸልይ እመቤታችን እንዲህ አለች ነው የሚለው እንግዲህ፣ በጠባሃቸው ጡቶቼ፣ በተሸከመችህ ማኅፀኔ፣ በታቀፉ ክንዶቼ፣ ባዘለህ ጀርባዬ ልጄ አለችው። እግዚአብሔር እኮ ነው ድንግል ማርያም። ልጄ ፈጣሪ ስማኝ አለች እግዝእትነ ማርያም፣ ስማኝ አለች። ይህን ስትናገር ሰማይ ምድሩ ተንቀጠቀጠ፣ አለቱ ተሰባበረ ይላል ነገረ ማርያም። አለቱ ተሰባበረ፣ ጎልጎታ ተናወጠ። ይህን ጊዜ አድማ መንፈስ ቅዱስ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። መንፈስ ቅዱስ አነጋገራት። ልጇ መድኃኔዓለም ከፊቷ ተገለጠ። በሁሉ የሞላ ጌታ መድኃኔዓለም ልጇ መድኃኔዓለም ምን አላት? እንግዲህ ዛሬ ነው፣ ጥር 21 ቀን ነው። እመቤታችን ቅድስት ድንግል ማርያምን ጌታ ምን አላት? መሐልኩ በርእስየ ወበቅዱስ ስምየ ከመ ኢይሔሱ ማእኮትየ ተካየድኩ ምስሌኪ ኪዳነ ምሕረት። እናቴ ሆይ፣ በጠባኋቸው ጡቶችሽ፣ በተሸከመችህ ማኅፀኔ፣ በታቀፉኝ ክንዶችሽ፣ ባዘለኝ ጀርባሽ ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ። ይማረን ጌታ ዛሬ ይማራችሁ ሁላችሁንም። የበረከት ስምሽን የጠራው በእውነት ምእመናን ኩሉ ትውልድ ያስተበጽዑኒ ብላ እሷ እንዳለችው እሱ ደግሞ አጽድቆላት ይህንን ስምሽን እስቲ ድንግል ማርያም በሉ፣ እናታችሁ ነው፣ ስማቸውን ጥሩ እስቲ አንድ ጊዜ ማርያም በሉ ሁላችሁ እስቲ። የክርስቲያን አፍ፣ የኦርቶዶክሳውያን አፍ እመቤታችን አፋችን ላይ አለች፣ ሕይወታችን ላይም አለች። እግዝእትነ ማርያምን ስናያት እንደው ድንግል ማርያም ስንል ከነ ልጇ ነው የምናያት አይደለም ምእመናን? እና ስምሽን የጠራውን ብሎ መስጠት ላለው ነው። እኛን ደግሞ ትንሽ ኢኮኖሚያችን ደቀቅ ያለው ደግሞ ስሟን የጠራ ብቻ ይባረካል። ተባርካችኋል። ዛሬ ድንግል ማርያም ሰማይ ምድሩ የተባረከ፣ የተረገመው ዓለም ምእመናን፣ የተረገመው ዓለም የተባረከ፣ የከሰረው ዓለም የከበረ፣ የተዋረደው ዓለም የከሰረው ዓለም የከበረ በእናታችን እናታችን ብለን ስሟን እናት ብለን የምንጠራት እግዝእትነ ማርያም እርሷ ሁላችሁ ትባርካችሁ ትጠብቃችሁ። እና ቃል ኪዳን ከሰጣት በኋላ እግዝእትነ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር፣ ወደ ሰማያዊ፣ ወደ ልዕልና፣ ወደ ክብር፣ ወደ ልዕልና ይጠራሻል ብሎ ዛሬ ጥር 21 ቀን የእመቤታችን የቅድስት ድንግል ማርያምን ነፍሷን ይላል፣ ነፍሷን የታቀፈችው ልጇ በብርሃን ግዘፍ፣ በግዘፈ ብርሃን፣ ከብርሃን በተጠቀለለ ብርሃን፣ ልብስ በመሰለ ብርሃን የእናቱን ነፍስ ከሥጋዋ ለይቶ ያዛት ይላል። ተቀበላት ይላል። ዛሬ ተቀበላት ጌታ ድንግል ማርያምን። ዛሬ እንግዲህ ነፍሷ ከሥጋዋ ስትለይ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዕጽብ ለኵሉ። የደራሲው ነው ይሄ። ሞት ለሚሞት ሰው ሁሉ ይገባል። በጊዜ በእውነቱ ለጧሪ ማስቸገርም አስፈላጊ አይደለም። ሞት ተገቢ ነው። ሞት ያለ ጊዜ መሞት ነው እንጂ ቤት ሰርቶ ጎመን ዘርቶ ልጅ አፍርቶ በዘመን በሚገባ ዘመን መሞት ክብር ነው። ክርስቶስን መምሰል ነው። ያለ ጊዜ መሞት ነው። እና ደራሲው ምንድን ነው ያለው? ሞት ለሚሞት ሰው ይገባል፣ ያስደንቃል ያለው ምዕመናን ያለው መምህራን የሚሉት ያለው ሰው የሚሞተው በአዳም በደል ምክንያት ሞት ወደ ዓለም ስለገባ ነው። የአዳም በደል ያለበት ሰው ሁሉ ይኖራል፣ ወጣት ይሆናል፣ ጎልማሳ ይሆናል፣ ያረጃል። ካረጀ በኋላ አስቸጋሪ ነው፣ ሞት ወሳኝ ነው። ሊሞት ይገባል ይላል። ይህ ሞት በመርገም የመጣ ስለሆነ እመቤታችን ግን ያዕጽብ የኩሉ ማለት እመቤታችን ግን ከመርገም ከኃጢአት ነፃ ስለሆነች እንዴት ሞተች? እሷ መኖር አለባት ለዘላለም። ግን 3 ቀን ብቻ ነው የሞተችው። እንደ ልጇ እመቤታችን ሞት እሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ ይላል። እና ምዕመናን እንግዲህ ሊቀ ጳጳሱ እያለሁ ይህን መናገርም እኔ ሁኜ ነው በእውነቱ ማለት አቡነ ቶማስ ሊቅ ናቸው። እኔም ያው ጉባኤ ስለኖርኩ ነው ደፍሬ የምናገረው። እና ምዕመናን እንግዲህ ዛሬ እናታችን ድንግል ማርያም በሉ እስኪ ሁላችሁ እናታችን በሏት፣ በበታ እናታችን በሏት። እስቲ እናታችን ድገሙት። እናታችን መመኪያችን ድንግል ማርያም። በእናትና በልጅ መካከል ምዕመናን ይህችን ተናግሬ ልጨርስ። በእናትና በልጅ መካከል ችሎት የለም። አንድ ሴት ልጇን ልጄ ነው ማለት አትችልም። አንድ ልጅ እናቱን እናቴ ናት ማለት አይችልም። ፍርድም የለም፣ ምርመራም የለም። እናት ለልጅ ሕግ ናት፣ ልጅም ለእናቱ ሕግ ናት። እመቤታችን ደግሞ እናታችን ናት። እመቤታችን ድንግል ማርያም የሁላችን እናት ናት። ክንዷ ይመቻችሁ የእግዝእትነ ማርያም ክንዶቿ ጌታን በታቀፉበት ክንዶቿ ምዕመናን አንድ እናት አንድ ልጅ ነው የምትታቀፈው አይደለም? አንድ እናት በክንዶቿ የምትታቀፍ አንድ ልጅ መንታ ብትወልድ አንዱ መንጋለሉ ነው እንጂ እናቱ ክንድ ላይ አይሆንም። ግን እናት ልጅ ታቅፋ ብትሆን የእናት ክንድ አጥንት ነው፣ ግን ይመቻል አይመችም? ምዕመናን የእናት ክንድ እኮ አጥንት ግን ይመቻል፣ ከስፖንጅ ይመቻል። ሕፃናት እናቶቻቸው ክንድ ላይ ቢውሉ ሲፍለቀለቁ እንጂ ምንም የሚቆረቆራቸው ነገር የለም። የእመቤታችን ክንዶች ግን ጌታን የቻሉ ስለሆነ ለአንድ ሕፃን ብቻ ሳይሆን ለእኛ ለሽማግሎች ሁሉ ይመቸናል። ክንዶቿ ላይ ቁጭ አድርጋ ታሳልፋችሁ ይህን ክፉ ዘመን፣ ይህንን ማፈሪያ ዘመን እመቤቴ በክንዶቿ ለቤተሰቦቻችሁ ይበቃል፣ ለሕፃናትም ይሆናል፣ ለወጣቶችም ይሆናል፣ ለጎልማሶችም ይሆናል፣ ለሽማግሎችም ይሆናል እና እመቤቴ በዚህ ቤተ መቅደስ ተሰብስባችሁ የመጣችሁትን ሁሉ እቅፍ ቅፍ አድርጋ ትጠብቃችሁ። እግዚአብሔር ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን። አመስግኗቸው። አክብረዋል። የመረጡት ርዕስም ምርጥ ነው። ለእናንተም ለኛ ለሁላችን ይሆናል። ነሳ ውእት ውረድ ዋይታዋ ቤቱ አይደል ያሉ ያደቀ መዝሙር ይዟት ወደ ቤቱ ይሄዳል። እንዲላላካት ተሰጠችው አሉ። እንዲላላካት እሷ ደግሞ እንድትባርከው፣ እሷ እንድትባርከው እሱ እንዲላላካት። ገብቷችኋል? እመቤታችንን እኛ ስናመሰግናት ስንዘምርላት ሰአሊ ለነ ቅድስት ስንላት እንድትባርከን ነው። ዮሐንስ ያገለገላት ለመባረክ ነውና ይዛችኋትም እንድትሄዱ ለበረከትም እንድትታደሉ እሷም እንድትባርከን እኛም እንድናገለግላት ቸሩ ልጇ ይፍቀድልን። የእግዚአብሔር በጎ ፈቃድ ይሁንልን። ሕይወት ያሰማልን። 15 ደቂቃ ነው የተናገሩት፣ ግን ከ40 ደቂቃ በላይ ነው። በእውነት በደንብ ከተጠቀማችሁበት ደስ ብሏችኋል። ሰምታችኋቸዋል። አዎ፣ የእናቱ ፍቅር ስለገባቸው ብፁዕ አባታችንን አመስግኜ መድረክ የሰጠኋቸው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የነገር ሁሉ መጀመሪያውም የአብ የወልድ የመንፈስ ቅዱስ ስም ነው። መጨረሻውም ያው ነው። በግሩም ቅዳሴ እነሱ ሲገልጹ ንሕነ መሰረት ወንሕነ ጠፈር፣ መሰረቱም እሱ ነው እግዚአብሔር፣ ጠፈሩም እሱ ነው፣ አኃዜ ዓለም ነው እና የእግዚአብሔር ስም የሥላሴ ስም ያልተጠራበት ጉባኤ ይሁን ማናቸውም የስራ መስክ መሰናክሉ ነው የሚበዛ እንጂ ጥሩ አይሆንም።
መምህራችን ያው ብታጥርም ጥሩ ትምህርት ነው ያስተማሩ። ይሁን እንጂ በዚህ አልገመትኩም ነበር። እኛ አባት ሆነን ጉባኤውን ከምንይዝ አቡነ ዘበሰማያት ቡራኬ ይበቃናል። ሊቃውንት ያስተምሩ፣ ሊቃውንት እውቀታቸውን ለምዕመናን ያትርፉ በሚል እንጂ እንደዚህ እንኳን የሚያሳንሷት መሆኑን ባውቅ አልሰጣቸውም ነበር ተመጀመሪያ። ይሁንና ያው ነው በረከት ነው እና እንደተነገረው አሁን ስለመቤታችን እንደው ስለመቤታችን አምልተን አስፍተን እንናገር ብንል እኛም አንደበታችን ይደክማል፣ እናንተም አይምሯችሁ ይዝጋል፣ ሰውነታችሁ ይደክማል እንጂ የእመቤታችንን ክብር አለ ሊቁ ሲገልጽ ሰማይና ምድር ብራና፣ ሰው ሁሉ ተሰብስቦ ጸሐፊ፣ ሰው ሁሉ ብቻ አይደለም መላእክት ጭምር፣ መላእክትና ደቂቀ አዳም ጸሐፊዎች፣ በምድር ያለው ውቅያኖስ ባህሩ ቀለም፣ እንጨቶች ሁሉ ብዕር ሆነው እስክሪብቶ ልበለው እንደ ዘመኑ ብዕር ሆነው ቢቀረጹ የእመቤታችንን ክብር ጽፈው ባልጨረሱትም ነበር ይላል እና ከብዙ በጥቂቱ ነው። የእኛም አእምሮ በመንፈስ ቅዱስ ሲታገዝ ካልሆነ በስተቀር እንደው ቅዱስ ኤፍሬምም ሊያመሰግን እመቤታችንን ሞክሮ በዝቶበት ከአቅሙ በላይ ሆኖበት መሸከም አልችል ሲል አሃዝ እግዚኦ እባክህ በቃ አልቻልኩም፣ ከአቅሜ በላይ ሆነ፣ ሸክሙን አቀልልኝ ነው ያለ ወደ እግዚአብሔር። ሸክሙን ቀንስልኝ፣ ይህን ምስጢሩን በልተናገር። እንደ እመቤታችን ባረከችው። እሷ ስትባርክ መቼም እንግዲህ ሁሉ ነገር ይሄ የሚያሰናክለው የሚጋርደው ሁሉ ይርቃል፣ ሁሉ በሩ ይከፈታል፣ ብርሃን ይሆናል። ዝም ብሎ መሄድ ማንበብ ቀላል እና በዛበት አልቻለውም። ከፍቶ ምስጢሩን ሲሰጠው አልችለዋል እና ኧረ ይበቃኛል፣ ይህንን መሸከም አልቻልኩም፣ እኔም አልዘልቀውም። የእግዚአብሔር እንደዚህ ነው እና የቅዱሳን እንደዚህ አድርገው ያስቀመጡትን ሲደነቆር ደግሞ ሁሉ ነገር ሲጠፋ ደግሞ ብዙ ነው መደናገር፣ ብዙ ችግር አለ እና እመቤታችን በእውነቱ አሁን ሲነገር እንደነበረው ሰው በስግብግብነቱና ባላዋቂነቱ ያጣውን ጸጋ ክብር የመለሰች እንዲያው ምን ብዬ በገልጻት ይሻላል? ጠበቃም እንዳልላት ጠበቃ ደግሞ ጥቅማ ጥቅም ፈላጊ እንዲያውም ከጥቅሙ ጉዳቱም የባሰ ጠበቃ አለ። እንደው ራሱ ይሄን አደርግልሃለሁ እያለ ኪሱን የሚያራግፍ አለ። አዎ እሷ እንደው ይሄ ነው ተብሎ ለሰው የዋለችው ውለታ ሊመለስም አይችልም፣ ሊነገርም አይችልም። እና ይህንን ዓመተ ፍዳ ዓመተ ኩነኔንም ወደ ዓመተ ምሕረት ወደ ይቅርታ ዘመን ዓመተ ምሕረት ብላ የቀየረች የወደቀውን ሲኦልን በር የሰበረች እንዲያው እመቤታችን ናት። እና እመቤታችን አሁን ስንት ነው ያላችሁ? 64 ዓመት ነው ያላችሁ ሰባኪው ሲናገር፣ ግን ጌታ ዓለምን ከመፍጠሩ በፊት ነው። እንዲያው የእመቤታችን ዕድሜ ገና እንዲያው በህሊና አምላክ አስቀድማ እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና ገና ዓለምን ሳይፈጥር አዳም እንደሚሳሳት አውቆ አስቀምጧት ነበር። ገና በፊት በአምላክ ህሊና ታስባ ትኖር ነበር ማለት በፊት በእግዚአብሔር ህሊና በልጇ ህሊና ገና አስቀድማ ዕድሜው ዓለም ከመፈጠሩ በፊት ዕድሜ ያላት ናት እመቤታችን። እና ይሁን እንጂ የእግዚአብሔር ሰዎች በዚህ ዓለም ከእመቤታችን ጀምሮ ራሱ ጌታም ቢሆን በዚህ ዓለም ሲኖር ጻድቃን ሰማዕታትም ቢሆኑ ጊዜያዊ ደስታ የላቸውም። ዘላለማዊ ደስታ እንጂ ጊዜያዊ ጥቅም፣ ዘላለማዊ ጥቅም እንጂ ጊዜያዊ ጥቅም፣ ዘላለማዊ ደስታ እንጂ ጊዜያዊ ደስታ የላቸውም። የእግዚአብሔር ሰዎች ሁሎች አሁን ጻድቃን ሲባሉ ሰማዕታት ሲባሉ በዚህ ዓለም በቃ በመከራ ነው እድሜያቸው ጊዜያቸውን የጨረሱ። ከዚህ ወዲያ ቀሪ ዘመን ከዚህ ዘላለማዊ ግን ለዘላለም እና እመቤታችን ምንም ደስ ብሏት የኖረችበት ጊዜ የለም። ምናልባት እንዲያው ከመላእክት ጋር ያቺ 12 ዓመት መላእክት አያሳዝኑም ከሚያስደስቱ በስተቀር በቤተ መቅደስ ከመላእክት ጋር 12 ዓመት ቤተ መቅደስ የኖረቻት። አሁን እዚያ ውስጥ ምን ልበላችሁ፣ አሁን እንደው ይሄ ሰው ማማቱ፣ መቀናናቱ፣ ክፋቱ፣ ክፉ መናገሩ፣ ክፉ ማሰቡ፣ በክፉ ዓይን ማያቱ ይሄ ሁሉ የለም ከመላእክት ጋር ስትኖር። አሁን እንደው የክፉ ሀሳብ የሚባል እሱስ እመቤታችንስ ሁልጊዜም አሁን እንደሚነገርላት የስጋ ድንግልና ብቻ አይደለም፣ የህሊና ድንግልና። አሁን ህሊና ድንግልና ማለት መቼም የፈለገ ቢሆን ህሊናን ድንግል ማድረግ አይቻልም። እንደው ይህንን ትርጉሙን ለእናንተ ልስጣችሁ፣ የራሳችሁን ህሊና ራሳችሁ እዚያው ትቱት። አዎ እንደምንም ተጨንቃችሁ ተቸግራችሁ እየታገላችሁ እየተዋጋችሁ ስጋችሁን ድንግል ብታደርጉ ህሊናን ድንግል ማድረግ በምንም አይቻልም። ጆሮ እየሰማ ዓይን እያየ፣ አዎ ይሄ ከባዱ ይሄ እንጂ የስጋ ድንግልናማ በቦታ ተከልሎ፣ አለዚያ ደግሞ የስጋ ድንግልና በምንም አለ መስላችሁ አካል ሳይስተካከል ድንግልና ይኖራል። ለምሳሌ በሰው ሰራሽ መከራ ይሁን በፈጣሪ በተሰጠ መከራ ወይ ሽባ ይሆናል ወይ አካሉ ሙሉ ላይሆን ይችላል። በዚያ ምክንያት አለውድ በግድ ካለ ይለይ ድንግል ሆኖ ይኖራል። ድንግል ሆና ትኖራለች። የስጋ ድንግልና በብዙ መንገድ ይገኛል። የህሊናን ድንግልና ግን ለተሰጠው ብቻ እና እመቤታችን ከዚያ መላእክት ጋር 12 ዓመት እመቤታችን እኮ ምን መሰላችሁ? ሰው አላሳደጋትም። ሞግዚቷ የሰማይ መላእክት አገልጋይዋ ያዘላት። ደግሞ እመቤታችን እኮ እንደው መቼም እንዴት ሊሆን ይችላል ብላችሁ ላታምኑ ትችላላችሁ እንጂ ልክ የሰው ባህሪ እንደ ሰው በልቶ ጠጥቶ መውጣት መግባት የለም። እመቤታችን ወዝና መልክ ከሚሆን በስተቀር ሰማያዊ ምግብ እንጂ ምድራዊ ምግብም አልተመገበች። እና ያ ልክ እንደ መላእክት ወዝና ብቻ ስጋ ለብሳለች ነው አሁን የእሷ ነገር እንጂ ከመላእክት የምታንስባት ምክንያት የለም። እንደውም ቅዱስ ኤፍሬም ይእቲ ተዐቢ እምኪሩቤል ወትፈደፍድ፣ ከሱራፌልና ከኪሩቤል ትበልጣለች። እንደዚያ አሁን ሱራፌልና ኪሩቤል መንበሩን መጋረጃ አድርገው ነው ጌታ እንዲሸከሙት። መንበሩ የእሳት መንበር እሱ ላይ ሆኖ ነው በዚያ ተሸከሙት የሚባል እንጂ ራሳቸው ላይ አላረፈም። እመቤታችን ግን ሰማይ ምድር የማይወስነውን ጌታ የማይቻለውን ቻልሽ፣ የማይወሰነውን ወሰንሽ ብለው ሊቃውንት እንደተናገሩላት የማይቻለውን በማኅፀን መያዝና በክንድ መታቀፍ በጣም ይሄ ከማሰብ ከመናገር በላይ ነው የምላችሁ። ይሄን ከመናገር የእመቤታችን ክብር ከመናገር በላይ ነው። አሁን እንዲሁ ሰማይ ምድርን የፈጠረ የሰማይና የምድር ንጉሥ የሆነ ከመውለድ በቀር በላይ ምን ክብር ይገኛል? አዎ እንዲሁ የዚህ ዓለም ጠቅላይ ሚኒስቴሩ እናት ሆኖ መገኘት እንኳ የዚህ ዓለም እንዲሁ ፕሬዝዳንት ወይም የኛ ሀገር እንኳ ኋላቀር ናት፣ ለሰለጠነው ዓለም እንዲሁ ለዚያ ለአውሮፓ ለአሜሪካው የዚያ እናት ሆኖ መገኘት እንኳ ምን ያህል ክብር አለ? የአንድ ባለ ሀብት የድርጅት ባለቤት እንኳ እናት ሆኖ መገኘት ምን ያህል ክብር አለ? እና ሰማይ ምድርን ለፈጠረ ጌታ እናት ከመሆን በላይ ምን ብለን እንግዲህ ከዚህ በላይ ምን ክብር ታገኝ? እና እመቤታችን ክብሯን ለመግለጽ ሊቃውንት አንቲ ተዐብዪ እምሰማይ፣ ከሰማይ አንቺ ትበልጫለሽ፣ ወትከብሪ እምድር፣ ከመሬትም ከምድርም አንቺ ትበልጫለሽ። አዎ ለምን ሰማይና ምድር የማይወስኑትን አሁን ሰማይና ምድር በጌታ መሀል እጅ ነው ያለ እንጂ ጌታ ላይ አይወስንም፣ ጌታ ላይ አይችለውም፣ አይሸከመውም። ሰማይና ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ ሊቃውንት የሚሉት የሚገልጹት አጥተው ብዙ ብለዋል። እና ያንን ሁሉ እንናገረው በየገጹ ብንል ጊዜም የለንም፣ ጊዜም የለንም። እና ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል እዚያ ምዕራፍ 11 ቁጥር 25 ላይ ዘየአምን ብየ እመኒ ሞተ የሐዩ ወኩሉ ዘሕያው ወየአምን ብየ ኢይመውት ለዓለም።
በእኔ ያመነ ሰው ቢኖር፣ በእኔ ያመነ ሰው ቢሞት እንኳን ይድናል። ያልሞተ በሕይወት ያለ ደግሞ በእኔ ካመነ ለዘላለሙ አይሞትም የሚል ቃል ተናግሯል ዮሐንስ ወንጌል። ይሄን የተናገረው አሁን ከነገርኳችሁ ከእመቤታችን ከቅድስት ድንግል ማርያም በድንግልና ያለ አባት ተወልዶ በንጽሕና በድንግልና ከድንግሊቱ ያለ አባት፣ ይሄ ብቻ የእመቤታችን ክብር በቂ ነው። ጌታንም አሁን ኢየሱስ አምላክ ነው ለማለት ያለ አባት የተወለደ በምድር ላይ ታገኛላችሁ። ይሄ ብቻ አምላክነቱን ለመግለጽ በቂ ነው ለኢየሱስ ክርስቶስ። አሁን ኢየሱስ ክርስቶስን ብዙ የተሰናክለውበት አማላጅ ነው ምንድን ነው ብዙ ስም ሰጥተውታል። ብዙ ሲሰቅሉትም እንዲያውም ሌላ ስም ሰጥተው ነው የሰቀሉት እንጂ አምላክነቱን ቢያውቁ ባልሰቀሉት ነበር። ግን ሌላውን ሌላውን የሚሰራውን ስራ፣ ሙት የሚያነሳውን፣ ድውይ የሚፈውሰውን፣ በባህር ላይ የሚሄደውን፣ ጥቂቱን አበርክቶ የሚመግበውን፣ አጋንንትን እንደ ባሪያ የሚያዝዘውን ያንን ስራውን ተውትና እንዲሁም ይሄ የተወለደው ያወላለዱ አካሄድ ብቻ በድንግልና ያላባት፣ ያውም ደግሞ ሲወለድም ድንግልና ሳይፈታ ሳያፈርስ ድንግል እንደሆነ ይሄ ብቻ አምላክነቱን ይገልጸዋል። የእመቤታችንም ክብሯን ይገልጸዋል፣ የእሱም አምላክነቱን ይገልጸዋል። እና በድንግልና ተወልዶ በዚህ ምድር ላይ እየተመላለሰ ሲያስተምር ያገለግለው ይወደው የነበረ ከዚህ ዓለም በሞት ተለይቶ ሙቶ ወገን ዘመዶቹ እሱን ቀብረው በሐዘን ላይ ተቀምጠው ሳለ ነው እነሱን ለማጽናናት እነሱን ሐዘናቸውን ለማስረሳት ወደ እነሱ ሄደ። እዚህ ሐዘንተኞች ዘንድ። ከዚያ የሞተው እህት ሐዘኗን እየቀለዘች ወጥታ ተቀበለችውና ጌታዬ አለች፣ ጌታዬ አንተ ኖረህ ቢሆን ኖሮ እኮ ወንድሜ ባልሞተ ነበር። አንተ ከዚህ ሆነህ ታውቀው ነበር፣ ወዳጅ ናቸው ብያቸዋለሁ፣ አገልጋዮቹ ናቸው። አንተ ኖረህ ኖሮ እኮ ቢሆን ኖሮ ወንድሜ ባልሞተ ነበር አለች። ወንድምሽ እኮ ይነሳል አላት ጌታ። ኋላማ በትንሣኤ ሙታን በትንሣኤ ጉባኤ ሙታን ሲነሱማ እንደሚነሳ እኮ አውቃለሁ አለችው። አሁን ሕይወትና ትንሣኤ እኔ መሆኔን አታውቂም? በእኔ የሚያምን ቢሞት ይነሳል፣ ያልሞተ በሕይወት ያለ ቢሆን በእኔ ካመነ ለዘላለም አይሞትም። የት ነው የቀበራችሁት? ይኸው እንግዲህ የት ላይ ነው የቀበራችሁት? ኧረ ከሞተ ዛሬ አራተኛ ቀኑ ነው፣ ይሄ ነው መቃብሩ ብላ አሳየች። እገሌ ናውጣ ተመቃብር ብሎ ስሙን ጠርቶ ተመቃብር አውጥቶ ሙሉ ሕይወቱ ጤንነቱን ሰጥቶ ያን ሐዘናቸውንና ልቅሷቸውን አስረስቷቸዋል። እንግዲህ ማጽናናት ሐዘን ማስረሳት እንደዚህ ነው። ማጽናናት አሁን የራበውንና የጠማውን ሰው አይዞህ በርታ ብትለው ችግር ይወገድለታል ብለህ ታስባለህ? አሁን የሚበላው ብትሰጠው የሚጠጣው ብትሰጠው ችግሩ ይወገድለታል፣ የራበውና የጠማው ሰው እንጂ አሁን እንዲያው መቼም ሆድ እያወቀው ማታ ዶሮ የሚባል ታውቃላችሁ? ኮሶ የሚጠጣውን ሰው ማታ ዶሮ ማታ ዶሮ ማታ ዶሮ ይሉታል። አሁን ማታ ዶሮ የለም፣ ዶሮ የለም እና ሆድ እያወቀው ማታ እና ዝም ብለን እንደዚህ ማጽናናት ሰዎችን ማረጋጋት እንደዚህ ጌታችን ኢየሱስ ክርስቶስ እኔ ትንሣኤ እና ሕይወት ነኝ ያለውን በእኔ ያመነ ቢሞት እንኳ ይድናል ያለውን በተግባር እዚሁ በተግባር አሁን የሞተውን አንስቶ በተግባር አሳይቷል። ያልሞተ ቢኖር ደግሞ ለዘላለም አይሞትም የሚለውን እንደነ ኤልያስ ያሉት በሕይወት እንዳሉ እንሰማለን፣ እናነባለን። እንደዚህ ያለ ይሁን እንጂ ያው በእኔ ያመነ ሞተ ነፍስ ዘላለማዊ ሞት አይሞትም ነው ምስጢሩ። እና እመቤታችን በእኔ ያመነ ያለውን በእሱ ያመነውን ከሞት የሚያድነው ከሆነ በእሱ ያመነው የማይሞት ከሆነ ለእናቱ ለእመቤታችንማ ብላችሁ ተርጉሙት። አዎ ከዚያ የበለጠ አሁን እነዚህ አሁን አስነሳቸው ያልኋችሁ ሰዎች ተመልሰው ይሞታሉ ለጊዜው ቆይተው። እነዚያም በሕይወት ያሉትም እነ ኤልያስ አዎ ይሞታል። እመቤታችን ግን ሁለተኛ የማይሞትበትን ትንሣኤ ነው የተነሳችው። አሁን በእሱ ያመኑ ጻድቃን ሰማዕታት ነፍሳቸው በሕይወት በደስታ በገነት አለች እንጂ ስጋቸው ገና በመቃብር። የእመቤታችን ስጋ ግን በመቃብር የለም። በሕይወት ከነፍሷ ጋር ዛሬ በመንግስተ ሰማያት በመንግስተ ሰማያት። አዎ። እና እመቤታችን ሞቷን ስንናገር ትንሣኤው እዚሁ አጠገቧን አብረን ነው የምንናገረው። እመቤታችን ሞቷን ብቻ ሞተች ብለን አይደለም። ሞተች ስንል እዚያው የሞቷ ዋዜማ ማለት ነው፣ የትንሣኤዋ ዋዜማ ነው ሞቱ እንጂ በበነጋው እንደ ልጇ 3 ቀን ነው ሞትም የተባለው የቆየችው እንደ ልጇ 3 ቀን እሑድ አረፈች፣ ማክሰኞ ተነሳች። እና አሁን ሁላችሁም እኛም ወዳጆች የሆነው የበለጠ ሰማዕታት ጻድቃንም ከዚህ ዓለም በሞት ተለይተዋል። ጌታችን ኢየሱስ ክርስቶስ ከተሰቀለ ወዲህ ገነት ተዘግታ ነበር፣ ገነት ተከፍታለች። ነፍሳቸው በገነት ትቆያለች እንጂ እስከዚያ ድረስ አጽማቸው በመቃብር። እመቤታችን ልክ እንደ ልጇ የመጨረሻውን ትንሣኤ የተነሳች ማንም ያልከፈታትን መንግሥተ ሰማያትን ከነስጋዋ የገባች ድንግል ማርያም እና ዛሬ እናንተ ታድላችሁ እኛ ታድለን እንዲህ ባሏ እናከብራለን እንጂ እሷ በሞተችበት ወቅት የነበሩ ሰዎች ያልታደሉ ነበሩ። ያልታደሉ አልተጠቀሙባትም። እሷ አረፈች ብለው ሊቀብሩ ሲሄዱ ካሁን በፊት ልጇን ስጋውን ሰርቀው ወስደው ተነሳ አረገ እያሉ እኛን ነውረኞች አምላክ ሰቃዮች እያሉ ሲያሰድቡን ይኖራሉ። ደግሞ ዛሬ አሁን እሷን ሰርቀው ወስደው ተነሳች አረገች ሊሉ ነው አይደለም? የለም፣ ሐዋርያትንም በሰይፍ መቁረጥ አለብን፣ የእሷንም ስጋ በእሳት ማቃጠል አለብን። ይህ ነበር ጥሩ ነገር አይጥማቸው። እዚያው ላይ ክርክር ገጠሙ እርስ በርሳቸው። እንግዲህ አምላክ ካልሆነ በየዓመቱ እኮ ሽታው የሰው ነፍስ የሚመስጥ የሚጣፍጥ ብርሃን ተሰማይ ይወርዳል። አምላክ ካልሆነ ይሄ በየዓመት የሚወርደው ብርሃን እንዴት ነው ብሎ ሲላሉ ይህ ስለኛም ይገርመናል እኛንም ደንቆናል ብለው ስጋዋን ለማቃጠል ሞክረው ነበር፣ አልተቻለም። ይኸው የእግዚአብሔር ወዳጆች እንደዚሁ የሚታይ ክላሽ መሳሪያ የያዘ እንደዚህ ዘመናዊ ትጥቅ የታጠቀ አይደለም የሚጠብቃቸው፣ የማይታይ ረቂቅ ወታደር ነው የሚጠብቃቸው። በረቂቅ ወታደር ያናቃጥላለሁ ብሎ የስጋዋን ያለበትን አልጋ የያዘውን ክንዱን ሁለቱ ክንዱን ተቀጣ እና ከዚያ መካከል አንዱ ደግሞ የሞት ሸማ የለበሰ ይላል። እኔ እንግዲህ ይኸው ጌታ ከሞተ 14 ዓመቴ ነው። ቅድም 15 ዓመት ነው ቆይቻለሁ። ልክ ነው። 14 ዓመት ሙሉ የዮሴፍ ልጅ ነው አምላክ አይደለም እያል ስሰድበው ነው የኖረው። አንድ ምልክት አላሳየብኝ ምንድን ነው ለምን ብሎ እዚያው ላይ ይኸው እግዚአብሔር ቢታገስም ነውረኛ ማድረግ እዚያው ላይ ይሄን በተናገረበት አንደበቱ ምድር ተከፍታ ስትውጠው ከ600 በላይ የሆኑ ሰዎች እንደተጠመቁ መጽሐፉ ይናገራል። እንትን ነዋ እርምጃ መውሰድ ጀመራ። ይሄማ እኛም ልንከተል ነው። አሁን እንዲህ ካልሆነ እንዲሁ አሁን ይሄን ተረት ሊሆንባችሁ ይችላል። ይሄን ስንተርክላችሁ የትናንትናው አሜሪካ ምንድን ነበር? እስኪ ቆይ ላነጻጽርላችሁ። እግዚአብሔር ቤትም የለው በምርጫማ አልወጣም ዜሮ ነው የወጣ ተብሎ ተነገረለት የተባለ እግዚአብሔርን በምርጫ በእጅ ብልጫ በቀበሌ ምርጫ በእጅ ብልጫ ሊያነግሱት እግዚአብሔር ከዓለም በፊት ንጉሥ የሆነውን ይህን ሰማይና ምድርን እነሱን ፈጥሮ የሚገዛውን አምላክ እነሱ በእጅ ብልጫ ሊያነግሱት አጀንዳ ቀርጸው ስለ እግዚአብሔር ተናገሩ ሲባል 0.0 ነው እግዚአብሔር ምንም የመረጠውም የለም ተባለ። እንዲያውስ እኛ ነን ቢል ምን የመሳሰለ ቤት ያለን እንጂ የእሱን ምን ማደሪያ ቤት አለው ተብሎ ተነገረ።
ወዲያው ያ የተኩራሩበት ቤት ውሃ በማያጠፋው እሳት ተቃጠለ። እያያችሁት ውሃ በማያጠፋው እሳት ወፉ ነው እሳቱን ይዞት የመጣ ይላሉ። አንተ አሁን ወፍ ላባውን እሳት እየነደደ ይዞ መጥቶ እዚያው ያነደዋል እንጂ ወፍ እሳትን መልአኩ ነው ወፍ መስሏቸው ወፍ እሳት ይዞ ይሄዳል። የሚነድ እሳት አያችሁ። ምን መሰላችሁ? አሁን እኔ የማስታውሳችሁ እንዲያው አሁን መከራ ትንሽ እንዲያው እየዳሰሰን ነው እንጃ ከጥጋብ ሳይሻል ይቀራል ብላችሁ እንዲያው መከራ የማይቻል ቢሆንም መከራ አስጠሊታ ቢሆንም ግን መከራ ከጎዳቸው ጥጋብ የጎዳቸው ሰዎች በልጠው እኮ ነው የምናያቸው። ስንጠግብ እኮ ጊዜ ስናገኝ እኮ ምንም ቅጥማናም የለን። አሁን ጥበቡን ሰጣችሁ፣ ሀብቱን ሰጣችሁ፣ ጤናውን ሰጣችሁ፣ በቃ ተዝናንተው እንዲኖሩ አደረጋችሁ። ምን የሚሉት እግዚአብሔር ደግሞ የት እናውቆ ደግሞ ሊታገሳችሁ እና እናንተ ባለቤት ሆናችሁ የኔ ቤት የለኝም አይደል? በሉ በጥበባችሁ አጥፉት። እንግዲያስ እስቲ እናንተ ብሉ ብዙ ፕሌኖችም መኪናዎችም ሰርታችኋል። በሉ አጥፍቶ ውሃውን እስቲ እንግዲህ ውሃ ለረጭነዋልና ያንን በብዙ ሚሊዮን የሚቆጠረውን ቤታቸውንና ንብረታቸውን አይናቸው እያየ እነሱን ማጥፋት እኮ አይናቸው ይይ ብሎ እኮ ነው እነሱን ያላጠፋቸው። አሁን ፈጣሪ ፈጣሪ ማለት ጀምረዋል። እና ጥጋብ ጥሩ አይደለም። በእመቤታችን ጊዜ ምድር ተከፍቶ የዋጠው ታግሶት ነበር እግዚአብሔር። እመቤታችንም ታግሰው ነበር። ጥጋብ በጣም በምድር ላይ መከራ ከጎዳቸው ጥጋብ የጎዳቸው ሰዎች ነው በዝተው የምናያቸው። እንዲሁም አንዳንድ ነገስታት፣ አንዳንድ የሀገር መሪዎች ጊዜውን ሲሰጣቸው ለእኔ ስገዱ፣ ለእኔ ስገዱ፣ እኔ ነኝ ሌላ አምላክ የለም ብለው የሚያውጁ ሰዎች አሉ በመጽሐፍ ቅዱስ። ይህን ለእኔ ስገዱ እና እግዚአብሔር ነገ ከነገ ወዲያ በንስሐ ይመለሳሉ ብሎ ሲታገሰን ሲተወን፣ እውነት ሲተወን እንዲሁ እግዚአብሔር እኮ ዝም ሲል ኃጢአቱን ወዶልን አይደለም። ሁልጊዜ ባለፈው ስናገር ነበር። ዘንተ ገቢረከ አርመምኩ ለከ፣ ይህ ሁሉ ኃጢአት ስትሰራ ዝም አልሁ። አደመተከኑ ኃጢአት ሐዘብከኑ እኩን ከማከ፣ እና አሁን እኔ የኃጢአት ደጋፊ ሆኜ ከአንተ ጋር እንድሆን ትፈልጋለህ? ይህ ሁሉ ስታደርግ ዝም አልሁ ይላል ዳዊት እዚያ 49 መዝሙር አካባቢ። እና እግዚአብሔር ሲታገሰን ትዕግስቱን ልንጠቀምበት ይገባል። አይቸርነት ይህን ኃጢአት ስሰራ እዚያው ብታጠፋ ይኖሩ እዚያው እርምጃ ብትወስድ ቢኖረው እኮ ቀርቼ ነበር። እንደው ታግሰህ ለዚህ ያደረሰኝ እባካችሁ ተሳስቼ ነበር ብሎ ለንስሐ ነው ጊዜ የሚሰጠን። ይህ ነው ለንስሐ ነው እንጂ አሁን እግዚአብሔር ለሰው ልጅ ነፃ አእምሮ ስለሰጠ እንጂ ነፃ መድረክ ስለሰጠ እንጂ እሳትም ብትገባ ውሃም ብትገባ ሕይወትም ሆነ ሞትን በፈቃድህ፣ ሕይወትን ማግኘትን በፈቃድህ፣ መሞትን በፈቃድህ፣ እሳት መጨበጥን በፈቃድህ፣ ውሃም ደግሞ ውስጥ መግባት በፈቃድህ ብሎ ፈቃድ ስለሰጠ እንጂ አለወድ በግድ አስገድዶ ወደ ኃጢአት ወደ ክፋት እንዳንሄድ ማድረግ እኮ ስልጣኑ ነበር፣ ስልጣኑ ነበር። አሁን ወደህ ጽደቅ ወደህ ተኮንን ነው። ወደ ሲኦል ይኸው እሳቱ ይኸው እሳቱንማ እኮ አሁን በቃለ እግዚአብሔር አላመደውኛል እኮ ቤት ነው በዚህ ባፋር ነው ቤት እኮ የእሳቱን የገሃነመ እሳቱን ጎርፍ እኮ እየዋጣ እያሳየን ነው እኮ። እስቲ እንደው አውጥቼ ላሳያቸው በተግባር ያምኑ እንደሆነ። እኔ እሳት ጎርፍ አሁን እሳት ሲነድ እንጂ ውሃ ሆኖ እንዲህ ማዕበል ሲጎርፍ በተፈጠርኩ አይቻለሁም። አሁን ሰሞኑ ነው በዚህ በቴሌቪዥን ነው በምን ብቅ አድርገው ያሳዩኝ ነው እሳቱ ተመሬት ያ እሳቱ እኮ መውጫ ሲያጣ እኮ የእኛን ያለንበትን መሬት እኮ አነቃነቀው። ወይ ጉልበቱ ተመልከቱ፣ ምን ያህል ኃይል አለ። እስቲ የዚህ የምድርን ግዛት ተመልከቱ። እዚህ አፋር ሆኖ ይሄንን ገፍቶ ማንቀሳቀስ እንዲያው አሁን ተሰብስበን ይህንን ህንፃ እንግፈው ብንል አሁን የተሰበሰብነው ትንሽ ፈቀቅ እናደርጋለን። ምን ያህል ጉልበት እንዳለ ተመልከቱ። እና እንደዚህ ያለ አምላክ ነው፣ ሁሉ የሚቻለው አምላክ ነው። አሁን የሚታገሰውም ኃይለኛ ስለሆነ ነው፣ ደካማ ስለሆነ አይደለም። ኃይለኛ ነው። ደካማማ ችኩል ነው፣ ችኩል ነው ለማጥፋት እርምጃ አለ። የላም አሸናፊ ሲባል ሰምታችሁ ታውቃላችሁ? ጀግና መሬት አሸንፎ ቆሞ ነው የሚቀር፣ እየተከታተለ እያጣደፈ አይዋጋም።
የላም ናት እያሳደደ አላስበላም ብላ ደካማ ነው የሚያሳድድ። እና ምን መሰላችሁ፣ ስልጣን አለን፣ ጊዜ አለን፣ ሀብት አለን፣ ጉልበት አለን፣ ይቅርብን። የእግዚአብሔርን ድርሻ ባንጋባ። አሁን በፈጠረው መሬት እኮ የእግዚአብሔር ስሙ የሚጠራበትን መሬት ገና እየለመን እባካችሁ ይችን ፍቀዱልን እየተባለ ነው። ይለምን ፈጥሮ ሰጥቶ፣ ውሃውን ፈጥሮ መሬቱን ፈጥሮ ሰጥቶ እንደገና እግዚአብሔር የሚመለክበት ስሙ የሚጠራበት ቦታ ይለምን። አዎ። እና የድሮ ነገስታት ሁልጊዜ እንደምናገሩ ብልጦች ናቸው። የእግዚአብሔርን ድርሻ አስቀድመው ነው የራሳቸውን መንግስት የሚያጸኑ፣ የራሳቸውን መስተዳደር የሚያጸኑ። መጀመሪያ የእግዚአብሔር የሚሆነውን ድርሻ አስቀድመው ነው። እኛም ሁላችንም እያንዳንዳችን የእግዚአብሔርን ካስቀደምን፣ ለእግዚአብሔር የሚገባውን ከሰጠን፣ ለእኛ የሚገባውን ደግሞ መስጠቱን ያውቅበታል። ሳንሆነው እንኳ እየሰጠን ነው፣ እንኳን ሆነንለት። አዎ እንኳን ሆነንለት። የሆኑለትንማ እኮ ነፋሱ ደመናው እንዲሸከማቸው እንዲደግፋቸው፣ በነፋሱ ተጭነው እንዲሄዱ፣ በደመናው ተጭነው እንዲሄዱ፣ ምንም ችግር እንዳይ ተራራው ዝቅ እንዲልላቸው፣ ባህሩ እንዲከፈልላቸው እኮ አደረገ። እና ይህ ሁሉ እንግዲህ አሁን ዛሬ ዛሬ አሁን እኛን ሰርተህ እዚህ ላይ ያሳየን ብለን ማለት አለብን እንጂ የተጻፈውን አይተን ማመን አለብን። ግን ዛሬ የምናየውም አላነሰንም። እስቲ እንደ እውነት እምነቱ ካላችሁ፣ ክርስትናው ካላችሁ፣ ጭንቅ ችግር ሲገጥማችሁ ቤተክርስቲያን ሄዳችሁ ጠይቁ፣ ወዲያው መፍትሄ ታገኛላችሁ። አሁን እኮ መፍትሄው ተሎ አልገኝ የሚል ሽወዳ ሽንገላ ነው የምንመጣው የምንጠይቀው። የሆዳችንን በሆዳችን ይዘን ችግራችንን ተንኮላችንን በከረጢታችን ቋጥረን አንተ ስማን እንላለን። የማይሰማ ሞኝ እያደረግን ከልባችን ክፉውን ትተን ነው የበደልንን ግልጽ አድርገን በቃ ለወደፊት አልደግምም ያለፈውን ማረኝ ብለን የእውነት ሰዎች ሆነን ከቀረብን እግዚአብሔር ከወንድም ከእህት ከእናት ይቀርባል። እመቤታችን ከዚያ ትቀርባለች። አዎ አያችሁ፣ እስቲ አቡነ ተክለ ሃይማኖት አይታችሁ ታውቃላችሁ? ከደብረ ዳሞ ሲወርዱ እኮ የትኛው ወገን ዘመን ነው መሬት ሳይደርሱ ይቀበላቸው ነበር። ሮጦ በክንፉ ነው የተቀበላቸው እግዚአብሔር ነው ወዳጁ መሬት እንዳይወድቁ። ደብረ ዳሞ ሲወርዱ ገመዱ ተቆረጠ። ገመድ ነው መቼም ሄዳችሁ አይታችሁ የተሳለማችሁም ትኖራላችሁ፣ ባትሳለሙም በቴሌቪዥን አይታችሁ ይሆናል። በገመድ ነው የሚወጣ የሚወረደው። በዚያ ሲወርዱ ተዚያ ገመዱ ተቆረጠ። የትኛው ልጅ ነው የትኛው ሰው ነው ሮጦ ተሽከርክሮ እሳቸውን መሬት ወድቀው እንዳይፈጠፈጡ ማዳን ይችል ነበር? እግዚአብሔር ፍጥነቱን ተመልከቱ። ሮጦ በስድስት ክንፍ ቀለበና ይዟቸው ወደ ሰማይ እንዳይወድቁበት። እንደዚህ አቡነ ገብረ መንፈስ ቅዱስም እንደዚሁ ተዘቅዝቀው ሲጸልዩ ከሰባቱ ከዚያ ከሰማየ ሰማያት ሮጦ ቀድሞ ነው መሬት ሳይደርሱ ገብረ መንፈስ ቅዱስን የቀለባቸው። እንደዚህ አለ። እመቤታችንም ከዚህ የፈጠነች ናት እንዳይመስላችሁ። አፍጣኔተ ረድኤት ማርያም በጊዜ ምንዳቤ ወአጸባ እንደዚህ አፍጠን ፍጡር ፈጣን ተማንም አሁን ተጀግና ጡንቻ ታለው ጀግና እመቤታችን ትፈጥናለች፣ ፈጥና ለችግር ስትደርስ እና እሳቱንም እግዚአብሔር ነው የፈጠረው፣ ማዕበሉንም እግዚአብሔር ነው የፈጠረው፣ ነፋሱንም እግዚአብሔር ነው የፈጠረው፣ ምድሩንም እግዚአብሔር ነው የፈጠረው። እኛ የእግዚአብሔር ከሆነ እነዚህ ሁሉ ይስማሙናል፣ ይታዘዙልናል፣ ይመቹናል። ጊዜው አየሩ ሁሉ የኛ ይሆናል። እኛ የእግዚአብሔርን ድርሻ ካላስቀደምነ ግን አዎ የኛው ምኞት ምስቅልቅል ይህ ነው ችግሩ እንዳይመስላችሁ። ሌላ ምንም አይደለም። ማንም ጊዜ ስላገኘ እንዳይመስላችሁ አይደለም። አሁን ወይም ደግሞ ወይ መሪው ወይ ምኑ ክፉ ስለሆነ እንዳይመስላችሁ። እኛ ክፉ ስለሆነ ሊቀጣን ስለፈለገ ራስን ውቀስ እያንዳንድ። እኛ የእግዚአብሔር የምንመች ስላልሆነ የማይመች ነገር አው አለግስ ብእሴ መደለው በእንተ እከየ ሕዝብ፣ ሰዎች ክፉ ሲሆኑብኝ ክፉ መሪ ይሰጣቸዋል ይላል መጽሐፉ ይላል። ደግ ሲሆኑ ደግሞ እንደዚሁ ደግ እና እኛንን የምናስተካክለው አየሩ እግዚአብሔር ምንጊዜም እግዚአብሔር በነቢያት ጊዜ የነበረው እግዚአብሔር ያው ነው። በሐዋርያት ጊዜ የነበረው ያው እግዚአብሔር። እስራኤል ሲሄዱ ባህሩን ከፍሎ ያሻገራቸው የነበረው እግዚአብሔር ያው ነው። አዎ ቅዱሳንን ይረዳቸው የነበረ በነፋስ ከሰማይ ምድር መና እያወረደ ይመግባቸው የነበረው እግዚአብሔር ያው እና እኛ አላውቅበት ብለን እንጂ የጀግና ልጆች ነን። ድል የማይነሳው የአሸናፊው ልጆች ነን። ክርስቲያን መባል ክርስቶስ ክርስቶስ ተብሎ ክርስቲያን መባል፣ አዎ የክርስቶስ ቤተሰቦች ተብሎ መነገር ቀላል ነገር እንዳይመስላችሁ። ቅድም አሁን መምህሩ ስሟን የጠራ ያለውን እንደው ስሟን ጥሯት ሲላችሁ እንደው አሁን በውዳሴ ማርያም ስሟን የጠራ እኮ በእንተ ማርያም ሲል ስለ ማርያም ብሎ የሰጠውን ማለት ጭምር ስለ ማርያም፣ አለዚያም ደግሞ ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ በቀለ እያለው ስሟን ሰላም ለኪ ዘንሰግድ ለኪ እያለ ማታ ጠዋት የሚጸልየው ስሟን መጥራት ማለት እንደዚህ እንደዚህ። አያችሁ፣ አንዳንዶቹ ለሳንቲም ብለው አንዳንድ ሰዎች እናውቃለን። ለሳንቲም ብለው ቤተክርስቲያን አካባቢ ሲለምኑ ውለው ገንዘባቸውን በኪሳቸው ይዘው ይችን የክርስቲያኖችን ማርያምን የጠራሁበት አፌን በውሃ ለሞጫ ሞጫ ይላሉ። አንተ ያልታደሉት አግኝተዋት አግኝተዋት አብልታቸው አጠጥታቸው እኮ ነው። ተመልከቱ። እና የእመቤታችን በእሷ ስም መጠራት፣ የድንግል ማርያም ልጆች ቤተሰቦች መባል፣ የእግዚአብሔር ቤተሰቦች መባል ትልቅ ጸጋ ነው። ተራ ነገር እንዳይመስላችሁ። ድል ማድረጊያውም ይሄ ነው። ከባድ መሳሪያውም ይሄ ነው። ጸረ ሚሳኤሉ ይሄ ነው። አባቶቻችን የተጠቀሙበት እንዲያው ዝም ብለን የምናወራው አይደለም። ይህን ቤተክርስቲያን ሊቀ ጳጳሱ ቄሱ ወይም የእናንተ ስብስብ ያቋቋመው አይደለም። ክርስቶስ በደሙ ያቆመው፣ እኛ እንጠቀምበት። ይህን ልናውቅ ይገባል፣ እንጠቀምበት። እግዚአብሔር ይህንን ደግሞ እመቤታችንን እንዲባሏን እንድናከብር እውነት ሕሊናችንን አነቃቅቶ ማርያም ማርያም እንድንል እየሰበሰበና አምላክ ክብር ምስጋና ይግባው፣ ክብር ምስጋና ይግባው። እውነት በረከቱን ያድላል። አሁንም ቅድም እንደተባለው ስትጠሯት ትድረስላችሁ፣ ከእሷ ጠብ ይሰውራችሁ፣ ከእሷ ጋር ተስማምታችሁ እንደው እመቤታችን ያዛችሁ ማለት ድንግል ማርያም ነው። እግዚአብሔር በቅፏ ነው። እመቤታችን ያዛችሁ ማለት ጻድቃን ሰማዕታት አገልጋዮቿ ናቸው። እመቤታችን ያዛችሁ ማለት ሚካኤል መላእክት ሁሉ የእሷ ተገዢዎች ናቸው። ሁሉ ነገር ይኸው ኮንታቱ ማስተላለፊያው ያለ የኔትወርክ ክምችት ማናት ብትባል የኔትወርክ ክምችት ሁሉ ነገር የምታገኙት ከእመቤታችን። እሷን ተያዛችሁ ጻድቃን ሰማዕታት ከእሷ ጋር ናቸው። ኢየሱስ ክርስቶስ ከእሷ ጋር ነው። መላእክት ሚካኤል ዘትቀውም በየማና፣ ሚካኤል በቀኟ፣ ገብርኤል በግራዋ፣ ሁሉ ነገር ተገኘ ማለት ነው። ስለዚህ እመቤታችን contact አድርጋችሁ ትኩረት አድርጋችሁ እንድትጠቀሙ እግዚአብሔር ይርዳችሁ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአት ያስተሰርይላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የመላእክት ተራዳኢነት በእናንተ ላይ አድሮ ይኑር። እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ሰዎች ዋሸራ የግዕዝ ቋንቋ ማሰልጠኛ በቅድስት ሥላሴ በሳምንት 2 ቀን የግዕዝ